እንኳን ለብርሃነ ትንሣኤው ለብርሃነ ዳግማዊ ትንሣኤና ለዚህ ዕለት ለዚህ ሰዓት እንኳን አደረሰን አደረሳችሁ። ለ13 ዓመት ያለመሰልቸት ብዙ ውጣ ውረዶችን አልፋችሁ በትዕግስት በማስተዋል እንደ አባቶቻችሁ እንደ ቀድሞ አባቶቻችሁ በትጋት በሃይማኖት በጥባ ሃይማኖት በፍቅር ሃይማኖት ቤተክርስቲያናችሁን አክብራችሁ ሰበካ ጉባኤው፣ የህንፃ አሰሪ ኮሚቴ፣ ምዕመናን፣ ምዕመናት ከአንድ ብር ጀምሮ በማቴሪያል፣ በገንዘብ፣ በጉልበት፣ በሐሳብ፣ በጸሎት ይሄ ሁሉ አንድ ሆኖ ተባብሮ ይህንን ታላቅ ካቴድራል እንደ ትናንት እንደነበሩት አባቶቻችን የአባቶቻችሁ ልጆች ስለሆናችሁ የነበሩን አባቶቻችን ታላላቅ ኪነ ጥበብን ታላላቅ ሕንፃዎችን በመስራት እነ ፋሲለደስ እነ ላሊበላ ሌሎችም ታላላቅ ነገስታቱ፣ መሳፍንቱ፣ መኳንንቱ ቤተክርስቲያናችንን እስከ ደርግ ድረስ የነበሩት ሃይማኖት ስለነበራቸው እግዚአብሔርን ስለሚወዱ ስለሚያከብሩ መሳፍንቱ፣ መኳንንቱ፣ አጼዎቹ፣ ነገስታቱ ሁሉ ይሰሩ የነበረ ለእኛም ለልጆቻቸው ያስረከቡን በዚህ በ21ኛ መቶ ክፍለ ዘመን በመጨረሻይቱ ዘመን ያለነው ወጉ ደርሶን ከአባቶቻችሁ በተማራችሁት በተማርነው መሰረት ይህን እጅግ የተዋበ እጅግ ያማረ ታላቅ ሕንፃ ሰርታችሁ ዛሬ ለፍጻሜ ሕንፃ ለመመረቅ ለማስመረቅ ስለበቃችሁ እንኳን ደስ አላችሁ። እንኳን ለዚህ አበቃችሁ። አቀድም አእኩቶቶ ለእግዚአብሔር በኢየሱስ ክርስቶስ በእንተ ኩልክሙ እስመ ተሰምዐ ሃይማኖትክሙ ውስተ ኩሉ ዓለም። ቅዱስ ጳውሎስ ለሮሜ ምዕመናን ክርስቲያኖች በላከው መልእክቱ አስቀድሜ በጌታችን በኢየሱስ ክርስቶስ ስም እግዚአብሔር አብን አመሰግነዋለሁ፣ ሃይማኖታችሁ በዓለም ሁሉ ተሰምቷልና ስለ ሁላችሁ እግዚአብሔርን አመሰግነዋለሁ አለ። በወቅቱ የነበሩት የሮሜ ምዕመናን ቅዱስ ጳውሎስ ያስተማራቸውን ትምህርት ተምረው ከነበሩት ጣዖትና ከነበረው ኃጢአት ተለይተው በጌታችን በኢየሱስ ክርስቶስ አምላክነት የሕያው የእግዚአብሔር ልጅ መሆኑን አምነው በስሙም እያመለኩና እያገለገሉ በሃይማኖታቸው ስለጸኑ ሃይማኖታችሁ እስከ ዓለም ዳር ድረስ ተሰምቷልና ስለ እናንተ እግዚአብሔርን አመሰግነዋለሁ አለ። እናንተም እምነት ሃይማኖታችሁ የበረታ ስለሆነ ይህንን ታላቅ ሕንፃ በዚህ ዘመን በዚህ በከባድ በሆነ ዘመን ብዙ ውጣ ውረድ አልፋችሁ ሰርታችሁ ለማስረከብ ወይም ደግሞ ለአምልኮ እግዚአብሔር እግዚአብሔር የሚመለክበትን የሚመሰገንበትን ሕንፃ ለመመረቅ ስላበቃችሁ ሃይማኖታችሁ አዲስ አበባ ሁሉ ላይ ስለተሰማ እንኳን ደስ አላችሁ። ስለዚህ ምዕመናን፣ ምዕመናት፣ ብፁዓን አበው ሊቃነ ጳጳሳት አራቱ አራት አርባዕቱ ወንጌላውያን ወይም ደግሞ ኪሩቤል ልበላቸው፣ እነዚህ ታላላቅ እንቁ የቤተ ክርስቲያናችን ፈርጥ የሆኑ አባቶች እናንተን ለመባረክ እናንተን ለማስተማር እናንተን ለማየት ደስታችሁን ለመካፈል ዛሬ ከብዙ ድካም መንገድ በአገልግሎት የነበረውን ከምዕመናን ልጆቻችን የሚበልጥብን ነገር የለም ብለው የኔን የእናንተን አገልጋይ ጥሪ ተቀብለው መጥተው ቤተ ክርስቲያናችሁን ስለባረኩ እናንተም ስለባረኩ እጅግ እግዚአብሔርን አመሰግነዋለሁ። አመስግኑ እግዚአብሔርን። ብፁዓን አበው ሊቃነ ጳጳሳትን እጅግ አድርጌ በእናንተ ስም አመሰግናለሁ። እድሜን ከጤና ጋር ይስጥልን። እያንዳንዳቸው ሊቃነ ጳጳሳት አምስት አምስት ደቂቃ ቢያስተምሩ ደስ ይለን ነበረ። ነገር ግን ያየነው በፀሐይ ላይ እንዲቆማችሁ እየደከማችሁ ስለሆነ አንድ ብፁዕ ሊቀ ጳጳስን ጋብዘን ከዛ በኋላ የበዓላችን ፍጻሜ ይሆናል። ከዛ በፊት ግን ቅድም በተጠየቀው መሰረት አንቀጸ ብርሃን ቅድስተ ቅዱሳን ድንግል ማርያም ቤተ ክርስቲያን ተብሎ ተሰይመዋል።